ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። የአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናትና ምርምር ተቋም በአዲስ መዋቅር ሊተካ መሆኑ ተቃውሞ ገጠመው። የትግራይ ክልል ጊዜያዊ አስተዳደር ክልላዊ ምርጫ እስኪካሄድ ድረስ ያለበትን ኃላፊነት ለመወጣት በሚያስችለው አግባብ ላይ እየሰራ እንደሚቆይ ተገለጸ። የሪል ስቴት አልሚዎች ግንባታው ከ80% በታች የሆነ ቤት ለገዢዎች ማስተላለፍ እንደማይችሉ ተገለጸ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። የአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናትና ምርምር ተቋም በአዲስ መዋቅር ሊተካ መሆኑ ተቃውሞ ገጠመው። በያዝነው ዓመት ሙሉ በሙሉ ራስ ገዝ የሆነው አዲስ አበባ ዩኒቨርሲቲ ሊተገብር ባዘጋጀው አዲስ መዋቅር ውስጥ ተቋሙን በተቋምነት ደረጃ እንዳይኖር አድርጓል በሚል ነው ተቃውሞ የገጠመው። ጽዮን ላይኩን ዝርዝር አላት።
2 አስርት ዓመታት ለሚጠጉ ጊዜያት በአዲስ አበባ ዩኒቨርሲቲ የትምህርት እንዲሁም የጥናትና ምርምር ተቋም በመሆን የቆየው የሰላምና ደህንነት ጥናትና ምርምር ተቋም ወይንም IPSS በያዝነው ዓመት ሙሉ በሙሉ ራስ ገዝ የሆነው አዲስ አበባ ዩኒቨርሲቲ ሊተገብር ባዘጋጀው አዲስ መዋቅር ውስጥ ተቋሙን በተቋምነት ደረጃ እንዳይኖር አድርጓል የሚል ቅሬታ አሰምቷል። የጥናትና ምርምር ተቋሙ ራስ ገዝ በሆነው አዲስ አበባ ዩኒቨርሲቲ ውስጥ አዲስ በተዘጋጀው መዋቅር ተቋሙ ራሱን ችሎ እንደ ከዚህ ቀደሙ አገልግሎት እንዳይሰጥ የትምህርትና የጥናትና ምርምር ስራው ተነጣጥሎ በማይመለከታቸው ኮሌጆች ስር እንዲሆን ተደርጓል ሲል ገልጿል። ለአርትስ ቴሌቪዥን ቅሬታቸውን ያሰሙት በተቋሙ ውስጥ የሚሰሩ ተባባሪ ፕሮፌሰር በዩኒቨርሲቲ የተዋቀረው አዲስ መዋቅር ሚስጥራዊና አካታች ባልሆነ መልኩ መዘጋጀቱን ገልጸው ስለተዋቀረው አዲስ መዋቅር ይገልጻሉ።
የሰላምና ደህንነት ጥናት ተቋም ተቋም ነው። ተቋማት ዳይሬክተር አላቸው። እስካሁን ድረስ ባለው አሰራር እንግዲህ የሰላምና ደህንነት ጥናት ተቋም ጥናቶች ይሰራል። ትምህርት ክፍሎች አሉት። የሁለት የ PhD ፕሮግራሞች አሉት። ሶስት የማስተርስ ፕሮግራሞች አሉት። እነኝን ሁሉ አጠቃሎ ይሰራል። የጥናት ፕሮግራሞች ደግሞ ብዙ አሉት። ከ AU ጋር የሚሰራቸው፣ ከአፍሪካ ህብረት ጋር፣ የተለያዩ ተቋሞች ጋር የሚሰራቸው የጥናት ስራዎች አሉት። አሁን ባለው መዋቅሩ ተሰርቶ ለውይይት ሲቀርብ የሰላምና ደህንነት ተቋም የለም፣ መዋቅር ውስጥ ጠፍቷል። አሁን ምንድን ነው የሆነው ስናየው የትምህርት ክፍሎቹ ተነጥለው ብቻቸውን የ social science ኮሌጅ ስር ገብተዋል። የተቀሩት ስራዎቹ በጣም ብዙ ስራዎች ናቸው ያሉት። የጥናት ስራዎች አሉት። ከአፍሪካ ህብረት ጋር የሚሰራቸው ስራዎች አሉት። ጣና ፎረም የሚባል ሁሉ ስራዎች ደግሞ ተሰብስበው የ Ethiopian ና African Studies የሚል ተቋም ተቋቁሞ እዛ ስር እንዲገቡ ተደርጓል። የሚለው ምንድን ነው የሰጡት አንደኛው ምክንያት በተደጋጋሚ የሚያነሱት እና የተነጋገርንበት የትምህርት ጥናት sorry ይቅርታ፣ ተቋማት ማስተማር የለባቸውም የሚል ምክንያት አመጡ። ማስተማር ይሄ የትምህርት ክፍል ኖሯቸው ማስተማር የለባቸውም። አንደኛ ይሄ ምክንያት በራሱ ልክ አይደለም። ግን እሱ ከመምጣቴ በፊት ይሄ ቢሆን እንኳን ምክንያቱ የትምህርት ክፍሎቹን ወደ ሌላ ቦታ ወስደው ተቋሙ ግን በተቋምነት እንዲቀጥል ማድረግ ይቻላል። መጀመሪያ ደረጃ ይሄ መዋቅር ሲሰራ በጣም በሚስጥራዊ መንገድ ነው የተሰራው። አሳታፊ መሆን አለበት ይሄ ሂደት። እኛን አሳትፎ እኛን አነጋግረው ነው ይሄንን መስራት ያለባቸው ሁሉንም staff ኡን።
ተባባሪ ፕሮፌሰሯ እንደገለጹት አዲሱ መዋቅር ተቋሙን በተቋምነቱ ሲያጠፋው በተቋሙ ይሰሩ የነበሩ ስራዎችን የሚያወሳስብና በነበረው ልክ ተጽዕኖ ፈጣሪ እንዲሆን የማያስችለው ነው ሲሉ ገልጸዋል።
IPSS እንደ አንድ ትንሽ ተቋም ለምን successful ሊሆን ቻለ ብንል ማለት ነው፣ አንድ staff የትኛውም አንድ ተራ academic staff አለ፣ እኔ ማለት ነኝ። ከዛን ዳይሬክተሩ አለ። ከዳይሬክተሩ ቀጥሎ ያለው ማን ነው? የዩኒቨርሲቲ vice president ነው። Finance department የእኛን ተቋም ብቻ ሲያስተዳድር እንትን ነው፣ accessible ነው። ፋይናንሱ ለእኔ accessible ነው። ዳይሬክተሩ ለእኔ accessible ነው አይደል? ውሳኔ ሰጪዎቹ ለእኔ accessible ናቸው። እንደዚህ በጣም ትልልቅ ተቋሞች ሲፈጠሩ ግን hierarchy ው ይበዛል። የስልጣን ተዋረዱ በጣም ረጅም ይሆናል። ተሰብስበው አንድ ቦታ ሲሆኑ አንድ junior staff ያንን አይነት የ grant account access አድርጎ apply ለማድረግ ያለው ውጣ ውረድ ቀላል አይሆንም። እኛ ራስ ገዝነቱ ትክክል ነው። ዩኒቨርሲቲው autonomous መሆን አለበት። ያንን autonomy ደግሞ አውርዶ ለተቋሞች መስጠት አለበት ነው የምንለው።
አንድ ቦታ ላይ የሚቆም ነገር አይደለም። ራስ ገዝነት ወርዶ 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 ወደ ታች መምጣት አለበት።
ተቋሙ ላለፉት 17 ዓመታት በዩኒቨርሲቲው ሲያገለግል ኢትዮጵያን ጨምሮ ከ56 ሀገራት የተውጣጡ የጥናትና ምርምር ሰዎችን ማፍራት ችሏል ያሉት ተባባሪ ፕሮፌሰሯ ከዚህ ቀደም ይሰራቸው በነበሩ ስራዎች የተሳካለት የነበረ ነው ብለዋል።
ከመቶ 97% በጀቱን staff ኡ ከአጋር ተቋማት በሚሰበስበው ሀብት ነው የሚያስተዳድረው ተቋሙ። 3% ብቻ ነው መንግስት የሚያወጣው። ይሄ ማለት እንግዲህ ከዚህ በላይ autonomy የለም አይደለም። ራስ ገዝ ለመሆን የራስን በጀት ማፍለቅ ነው። በጣም የተለያዩ ሰዎችን አስተምረናል። በአፍሪካ ህብረት የሚሰሩ በርካታ ሰዎች ከኛ ተቋም የተመረቁ አሉ። በኢጋድ የተመረቁ አሉ። ይሄ በ regional economic community ዎች ውስጥ የሚሰሩ። በኢትዮጵያ ደረጃ ጠቅላይ ሚኒስትራችንን መናገር እንችላለን። ጠቅላይ ሚኒስትራችን የኛ ምሩቅ ናቸው። ጀነራል ብርሃኑ ጁላ አሁን የ DDR ሂደቱን የሚመሩ ሰዎችን ብትመለከቺ እዛ ኮሚሽን ውስጥ ሁለቱ ሶስቱ ከኛ ተቋም የተመረቁ ናቸው። በቅርብ ጊዜ ሰላም ሚኒስትር የሚሰሩ፣ በውጭ ጉዳይ የሚሰሩ በርካታ የኛ ምሩቃን አሉ።
የሰላምና ደህንነት የጥናትና ምርምር ተቋም ያቀረበውን ቅሬታ ተከትሎ አርትስ ቴሌቪዥን ያነጋገራቸው የአዲስ አበባ ዩኒቨርሲቲ የቦርድ አባል በሰጡት ምላሽ በጉዳዩ ላይ ውይይት እየተደረገበት ነው፣ በቅርቡም ውሳኔ ይሰጥበታል የሚል ምላሽ ሰጥተዋል።
የትግራይ ጊዜያዊ አስተዳደር ክልላዊ ምርጫ እስኪያካሂድ ድረስ ያለበትን ኃላፊነት ለመወጣት በሚያስችለው አግባብ ላይ እየሰራ እንደሚቆይ ተገለጸ። ጠቅላይ ሚኒስትር አብይ አህመድ የሁለቱንም የህወሓት አመራሮች ተሳትፎ በሚሻው የፖለቲካ፣ የአስተዳደርና የጸጥታ ሁኔታን አስመልክቶ መምከራቸውም ተገልጿል። ዮርዳኖስ አበበ ተጨማሪ አላት።
በትግራይ ጊዜያዊ አስተዳደር አቶ ጌታቸው ረዳና በህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል መካከል የተፈጠረው አለመግባባት ወደ ስልጣን እሽቅድድም አድጎ በአመራሮቹ መካከል የሚደረገው የመግለጫ ምልልስ የብዙዎችን ትኩረት እንደሳበ ሰንብቷል። የጉዳዩም ከጊዜ ወደ ጊዜ የተካረረ መምጣት የክልሉን ህዝብ ስጋት ላይ መጣሉን አስመልክቶ ከሌሎች የክልሉ የፖለቲካ ፓርቲዎች በርካታ ትችት ከማስተናገዱም በተጨማሪ የሃይማኖት አባቶች በጉዳዩ ጣልቃ ገብተው እስከ ማሸማገል የተደረሰበት ሁኔታ መኖሩን ታዝበናል። ሆኖም ግን እስካሁን የተደረገው የትኛውም አይነት ጥረት የፖለቲካ ጡዘቱን ሲያረግበው አልተስተዋለም። እነዚህ ስልጣንን ብቻ ታሳቢ በማድረግ የሚንቀሳቀሱ አመራሮች በክልሉ ውስጥ ተቀባይነትን ለማግኘት ከሚያደርጉት ትግል ባለፈ የፌዴራል መንግስትን ድጋፍ ለማግኘት በየፊናቸው ጥረቶችን ሲያደርጉ መሰንበታቸውን ምንጮች ገልጸዋል። በተለይ ዶክተር ደብረጽዮን በጊዜያዊ አስተዳደሩ ላይ የእግድ ውሳኔ አስተላልፈው ጊዜያዊ አስተዳደሩን በሚተካ አመራር ዙሪያ ከፌዴራል መንግስት ጋር እየተወያየን ነው ባሉበት ወቅት ወደ አዲስ አበባ አቅንተው የነበረ መሆኑ ጉዳዩ የፌዴራል መንግስትን ጣልቃ ገብነት የሚሻ ስለመሆኑ ፍንጭ ሰጥቶ አልፏል። የሊቀመንበሩ በተደጋጋሚ ወደ ፌዴራል መንግስት ማቅናትም ህወሓት የስልጣን ልመና ይዟል በሚል በጊዜያዊ አስተዳደሩ በኩል ትችት እንዲቀርብበት ያደረገ ሲሆን፣ ዶክተር ደብረጽዮን በበኩላቸው ነገሩ ፍጹም ስህተት እንደሆነና ቦታው ላይ የተገኙት በሌሎች ጉዳዮች ላይ ለመምከር በሚል እንደሆነ መግለጻቸውን ከክልሉ ምንጮች ያገኘናቸው መረጃዎች ይገልጻሉ። በትላንትናው ዕለት ደግሞ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከህወሓት አመራሮች ጋር አደረጉት የተባለው ውይይት በዶክተር ደብረጽዮን በኩል የጊዜያዊ አስተዳደሩን ቦታ ለመተካት የሚደረገውን እንቅስቃሴ የሚገታ እንደነበር ተሰምቷል። የክልሉን ጊዜያዊ አስተዳደርን በተመለከተ ክልላዊ ምርጫ እስከሚካሄድ ድረስ ያለበትን ኃላፊነት ለመወጣት በሚያስችል አግባብ ላይ አቅጣጫ መቀመጡ ተገልጿል። ሁለቱንም አመራሮች ባማከለ መልኩም በትግራይ ክልል ባለው አጠቃላይ የፖለቲካ፣ የአስተዳደርና የጸጥታ ሁኔታ እንዲሁም ሌሎች ተያያዥ ጉዳዮች ላይ ችግሮችን በጋራ መፍታት በሚቻልበት ሁኔታ ላይ ምክክር ተደርጓል ነው የተባለው። በተለይ ከመኖሪያቸው የተፈናቀሉ ዜጎችን ወደ ቀያቸውና የቀድሞ ታጣቂዎችን ደግሞ ወደ መደበኛ ሕይወታቸው የመመለስ ስራ በሚሳለጥበትና በበለጠ ትኩረት በሚሰራበት ሁኔታ ላይ መግባባት መፈጠሩ ተጠቁሟል። በአመራሮቹ መካከል አንዱ የማያግባባ ጉዳይ ሆኖ በሰነበተው የክልሉ የተፈጥሮ ሀብት አጠቃቀም ጉዳይም የሕዝብና የሀገርን ጥቅም በሚያስጠብቅ ሕጋዊ አግባብ እንዲከወን አቅጣጫ ተቀምጧል። ውይይቱንም አስመልክቶ ጣቢያችን ከሁለቱም አመራሮች በኩል ያለውን አስተያየት ለማድመጥ ያደረገው ሙከራ ሳይሳካ ቀርቷል።
የሪል ስቴት አልሚዎች ግንባታው ከ80% በታች የሆነ ቤት ለገዢዎች ማስተላለፍ እንደማይችሉ ተገለጸ። ይህ የተገለጸው የሕዝብ ተወካዮች ምክር ቤት የኢትዮጵያ ሕንፃ አዋጅን ጨምሮ የተለያዩ አዋጆችን መርምሮ ባጸደቀበት ወቅት ነው።
የሕዝብ ተወካዮች ምክር ቤት የኢትዮጵያ ሕንፃ ረቂቅ አዋጅ፣ የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ እንዲሁም የኤሌክትሮኒክስ ፊርማ ማሻሻያ ረቂቅ አዋጅ ላይ ተወያይቶ አጽድቋል። ከህንፃ አዋጁ ጋር በተያያዘ የምክር ቤቱ አባላት ትኩረት ይፈልጋሉ ባሏቸው ጉዳዮች ላይ ሀሳብና አስተያየታቸውን ሰጥተዋል። የምክር ቤቱ አባል ከሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ ጋር በተያያዘም ሊጤኑ ይገባል ያላቸውን ጉዳዮች ጠቅሰዋል። ይህንን ተከትሎም የገዢዎች መብት ጥበቃ ጉዳይ፣ የመልካም አስተዳደር ችግሮችና ተያያዥ ጉዳዮች በአጽንኦት ማየት እንደሚገባም አመላክቷል። በምክር ቤቱ የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር እሸቱ ተመስገን የአዋጆቹን ይዘትና የውሳኔ ሀሳብ ያቀረቡ ሲሆን ከምክር ቤቱ አባላት ለተነሱ ጥያቄዎች ምላሽና ማብራሪያም ሰጥተዋል። እንደ ምክትል ሰብሳቢው ገለጻ የኢትዮጵያ ህንፃ አዋጅ ግንባታዎች በጥራት፣ በጊዜና ሀብትን በሚቆጥብ መልኩ እንዲከናወኑ የሚያስችሉ አሰራሮችን ለመዘርጋት ያለመ ነው። የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅን ይዘት ሲያብራሩም አዋጁ በኢትዮጵያ የቤት አቅርቦት ስራዎችን ለማሳለጥና ለማሻሻል ታልሞ የተዘጋጀ መሆኑን ጠቁመዋል። ዘርፉ በህግና በስርዓት እንዲመራ ከማስቻሉም በላይ ወጥ የሆነ የግብይት ስርዓት መዘርጋት እንዲሁም በአዋጁ መካተቱንም አብራርተዋል። በአዋጁ መሰረት ከ80% በላይ የተጠናቀቀ ቤት ማስተላለፍ የሚቻል ሲሆን የሚተላለፉ ቤቶች መሰረተ ልማት በአግባቡ የተሟላላቸው መሆን እንደሚገባቸውም ዶክተር እሸቱ ተመስገን አስታውቀዋል። ግንባታው ከ80% በታች የሆነ ቤት ለገዢዎች ማስተላለፍ አይቻልም ያሉት ምክትል ሰብሳቢው ይህም የገዢዎችን መብት ለመጠበቅ አዋጁ ከያዛቸው ድንጋጌዎች መካከል የሚጠቀስ ነው ብለዋል። ለግንባታ የሚያስፈልጉና ከውጭ የሚገቡ ግብዓቶችን በአገር ውስጥ መተካት ሌላው አዋጁ ከያዛቸው ጉዳዮች እንደሚካተትም ጠቁመው ለዚህም የሚመለከታቸው ባለድርሻ አካላት ተቀናጅተው የሚሰሩበት አቅጣጫዎችን አዋጁ መያዙን ተናግረዋል። አርትስ ቴሌቪዥን ይህ አዋጅ የሪል ስቴት ዘርፍ አልሚዎችን ይጠቅማል ወይስ ይጎዳል የሚለውን ለማጣራት ለረጅም ዓመታት በሪል ስቴት ዘርፍ በሽያጭ ሱፐርቫይዘርነት ያገለገሉትን ሜሮን እሸቱን አናግረናል። እንደሳቸው ገለጻ አዲሱ አዋጅ ለገዢዎች ትልቅ ጥቅም ይኖረዋል ያሉ ሲሆን ባለሙያዋ በተለይም የሕዝብ ገንዘብን እየሰበሰቡ እናለማለን ለሚሉና ገንዘቡን ይዘው የሚሰወሩ ሰዎችን ለመቆጣጠር ጠቃሚ መመሪያ እንደሚሆን አንስተው ነገር ግን በትክክል እያለሙ ለሕዝብ ለሚያስረክቡ አልሚዎች ባንኮችና መንግስት ከፍተኛ ብድር ማዘጋጀትና መደገፍ አለባቸው ብለዋል።
ለአልሚው ምን ይጠቅማል፣ ለገዢው ምን ይጠቅማል የሚለው ጋር ስንመጣ ለአልሚው ይሄ በትክክል አቅም ያለውን፣ በትክክል deliver የሚያደርገውን እውነተኛውን የሪል ስቴት አልሚ ነጥሮ ያወጣል። እንዳልኩ ደግሞ ከታች ገና አቅም ሳይኖረው ዝም ብሎ በሰው ገንዘብ collect እያደረገ የሚሰራውን፣ የሚያጭበረብረውን ብር collect የሚያደርገው እሱን ደግሞ ከገበያ ውጭ የሚያደርገው አዋጅ ነው። እና እውነተኛውን እውነተኛ ካልሆነው፣ የሚሰራውን ከማይሰራው፣ የሚያስረክበውን ከማያስረክበው የሚለይ ስለሆነ ለትክክለኞቹ የሪል ስቴት አልሚዎች በራሱ ጥቅም አለው ብዬ አስባለሁ። ወደ ገዢው ጋር ስመጣ ግን በዋናነት ገዢን protect የሚያደርግ ህግ ነው። ገዢን protect የሚያደርግ ህግ ነው ስል ይሄ በተለይ ገና ጅማሮ ላይ ያለ፣ ይሄ ቁፋሮ ላይ ያለ መሸጥ፣ ከዛ ደግሞ በ customer ኡ ብር ቤቱን ሰርቶ መሸጥ ከዚህ በኋላ ከባድ ነው የሚሆነው ማለት ነው። ሪል ስቴቱ አቅም ከሌለው እና በትክክል በራሱ ሰርቶ የማያስረክብ ከሆነ ደፍሮም አይገባም። ስለዚህ ህዝቡ ተጭበርብሮ ገንዘቡን ተነጥቆ አይቀርም ማለት ነው።
ነገር ግን አዲሱ አዋጅ በተለይም አዳዲስ አልሚዎች ወደ ገበያው እንዳይገቡ ሊገድብ ይችላል በማለት ምክንያታቸውን አስቀምጠዋል።
Developer ኦች ጋር ደግሞ ሊያጋጥም የሚችለው challenge ብዬ የማስበው ምን ያህሉ ከተማችን ውስጥ እንግዲህ ከ400 በላይ developer አለ። ግን ምን ያክሉ financially capable ነው ወይንም የደንበኛን ገንዘብ ሳይሰበስብ በራሱ ሰርቶ ማስረከብ ይችላል የሚለው በጣም questionable ነው። ይህንን ነገር መንግስት financial sector ኦችን ወይንም ባንኮችን special attention ሰጥቶ ካልፈቀደና support ካላደረገ challenge የሚገጥመው ይመስለኛል። በጣም ብዙ developer እንዳልኩ አቅም ያለው ካልሆነ ወይ በደንብ ከዚህ በፊት በነበረው ሽያጭ ላይ በደንብ profit ኡን ይዞ በደንብ profit ኡን አስፍቶ cash collect ያደርገውን affect ሊያደርገው ይችላል። ግን ይሄ ጀማሪ የምንለውን ገና አዲስ አሁን ወደ ገበያ እየገቡ ያሉትን ግን ትልቅ ተግዳሮት የሚሆን ይመስለኛል።
በሌላ በኩል ምክር ቤቱ ሊፍት የሌላቸው ህንፃዎች የህንፃ መጠቀሚያ ፍቃድ ሳይኖራቸው አገልግሎት የሚሰጡ አካላት ጉዳይም ትኩረት ይፈልጋል የሚሉ ሀሳቦችን አንስተዋል። አካል ጉዳተኞችና ልዩ ድጋፍ የሚሹ ዜጎች የሚገጥሟቸው ችግሮችን በዘላቂነት ለመፍታት የሚያስችሉ አሰራሮች መዘርጋትም እንዲሁ በትኩረት ሊታይ የሚገባው ጉዳይ መሆኑን አንስተዋል። ከዚሁ ጋር ተያይዞ ነባር ህንፃዎች አካል ጉዳተኞችንና ልዩ ድጋፍ የሚሹ ዜጎችን በሚመጥን መልኩ የማስተካከያ ግንባታ እንዲያደርጉም የሚሰራበት መሆኑን ተናግረዋል። ምክር ቤቱ የኢትዮጵያ ህንፃ ረቂቅ አዋጅ ቁጥር 1356/2017 ሆኖ በሙሉ ድምፅ ያጸደቀ ሲሆን የሪል ስቴት ልማትና የማይንቀሳቀስ ንብረት ግብይትና ግመታ ረቂቅ አዋጅ ቁጥር 1357/2017 ደግሞ በሁለት ተቃውሞ፣ በአንድ ድምፅ ተአቅቦና በአብላጫ ድምፅ አጽድቋል።
የደቡብ ኮሪያው ፕሬዝደንት ዩን ሱክ ዮል ሳይታሰብ አውጀውት የነበረውን ወታደራዊ አዋጅ ያነሱ ቢሆንም የፖለቲካ ቀውሱ ግን እንደቀጠለ ነው። አዋጁ ይሻር እንጂ በዚህ መሃል የተፈጠረውን ትርምስ የሰሜን ኮሪያው መሪ ኪም ጆንግ ኡን ለፖለቲካ ጥቅም ሊያውሉት እንደሚችሉ እየተዘገበ ይገኛል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና በዝርዝር ተመልክቶታል።
People in his circle, it would seem much more likely that the personal corruption issues were the ones that forced him to act.
የደቡብ ኮሪያ ፕሬዝዳንት ዮን ሰክየል ሳይታሰብ አውጀውት የነበረውን የማርሻል ሕግ ወይም ወታደራዊ አዋጅ ያነሱ ቢሆንም የፖለቲካ ቀውሱ ግን እንደቀጠለ ነው። ፕሬዝዳንት ዩን ጥቂት ሰዓታት ብቻ የቆየውን የማርሻል ሕግ በቴሌቪዥን ብቅ ብለው ከሰሜን ኮሪያ ጋር የተባበሩ ኃይሎች በሀገሪቱ ደህንነት ላይ ስጋት ደቅነዋል በማለት ይህ አዋጅ እነዚህን ኃይሎች ለመቋቋምና ለማስወገድ ያስፈለገ መሆኑን በመግለጽ የሕዝቡን ድጋፍ ጠይቀው ነበር። ሆኖም የዳበረ ዲሞክራሲና ኢኮኖሚ በገነባችው ደቡብ ኮሪያ ከ1980ዎቹ ዓመታት ወዲህ እንዲህ አይነት አዋጅ ታይቶና ተሰምቶ የማያውቅ በመሆኑ ሁኔታው መላው ሕዝቡን እንዳስደነገጠና ወደ አደባባይ በመውጣትም ተቃውሞውን እንዲያሰማ ያደረገው ሲሆን የፓርላማ አባላቱን ፈጥነው በመሰባሰብ የፕሬዝዳንቱን ማርሻል ሕግ በመቃወም በአስቸኳይ ሕጉን እንዲቀለብሱ ፕሬዝዳንቱን በጠየቁት መሰረት ሕጉ በታወጀ በ6 ሰዓታት ውስጥ ሊሻር ችሏል። አዋጁ ይሻር እንጂ በዚህ መሃል የተፈጠረውን ትርምስ የሰሜን ኮሪያው መሪ ኪም ጆንግ ኡን ለፖለቲካ ጥቅም ሊያውሉት እንደሚችሉ እየተዘገበ ይገኛል። ነውጠኛው የሰሜን ኮሪያ መሪ ኪም ጆንግ ኡን በደቡብ ኮሪያ የተፈጠረውን ትርምስ በቅርብ እየተከታተሉት እንደሆነ ነው የተነገረው። በኦክስፎርድ ዩኒቨርሲቲ የፖለቲካ መምህር የሆኑት ኤድዋርድ ሃዌል ሰሜን ኮሪያ በሴኡል ውስጥ ሁከት በተፈጠረ ቁጥር የደቡብ ኮሪያን ዲሞክራሲያዊ ስርዓት ከማጣጣል እና ጥቁር ጥላሸት ከመቀባት አትቦዝንም ባይ ናቸው። አክለውም ፒዮንግያንግ በደቡብ ኮሪያ የተፈጠረውን ችግር በፕሮፓጋንዳም ሆነ በሌላ መንገድ ለጥቅሟ ብታውለው መደነቅ የለብንም ብለዋል። እስከ ቅርብ ጊዜ ድረስ በዩናይትድ ስቴትስ ብሔራዊ የስለላ ምክር ቤት የሰሜን ኮሪያ ብሔራዊ መረጃ መኮንን የነበሩት ሲድኒ ሴይለር ለቪኦኤ እንደተናገሩት ሰሜን ኮሪያ በደቡብ ኮሪያው ፕሬዝዳንት ድክመት ተጠቅማ አገሪቱ ላይ ሌላ ችግር ለመፍጠር መልካም አጋጣሚ ተፈጥሮላታል። የሆነው ሆኖ ፕሬዝዳንት ዮን ሰክየል በአሁኑ ወቅት ከስልጣን ከተነሱት የመከላከያ ሚኒስትር ኪም ዮንግ ሂዩን፣ የጦር ኃይሎች አዛዥ ጀነራል ፓርክ ሃንሱና የሀገር ውስጥ ጉዳይ ሚኒስትር ሊ ሳንግሚን ጋር በመሆን በሀገር ክህደት ወንጀል ምርመራ እየተካሄደባቸው እንደሚገኝ የሀገር ውስጥ መገናኛ ብዙሃን ዘግበዋል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። የአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ጥናትና ምርምር ተቋም በአዲስ መዋቅር ሊተካ መሆኑ ተቃውሞ ገጠመው። ከቆይታ በኋላ በአርትስ ስፔሻል የመረጃ ሰዓታችን ልዩ የመዝናኛ፣ የኪነ ጥበብና የሁነት መረጃ ወደ እናንተ እናደርሳለን። ይጠብቁን። ቤቢ ሴንተር የተሰኘው ተቋም ይፋ ባደረገው ጥናት መሰረት በዘንድሮ የፈረንጆች ዓመት 2024 አዲስ ለተወለዱ ህጻናት የተሰጡ የወንድ ስሞች ኖዋ፣ ሊያም እና ኦሊቨር ናቸው ተባለ። በብዛት የተሰጡ የሴት ስሞች ደግሞ ኦሊቪያ፣ አሜሊያ እና ኤማ ሆነዋል። በየቤታችሁ የምትከታተሉን ተመልካቾቻችን በ6121 አጭር የጽሁፍ መልእክት መቀበያ ቁጥራችን እንዲሁም በዩቲዩብ ለምትከታተሉን ደግሞ በአስተያየት መስጫ ሳጥናችን ላይ ለምትወልዷቸው ልጆች የምታወጧቸውን ስሞች ላኩልን። ወደ ቀጣዩ ዜናችን አለፍን። የጎፍ ኢንተርቴይንመንት በአፍሪካ የመጀመሪያው የሆነው የኢትዮ ቻይና የፊልምና ቴሌቪዥን ፌስቲቫል በመጪው ታህሳስ ወር በአዲስ አበባ ኢትዮጵያ ሊያካሄድ መሆኑን አስታወቀ። የጎፍ ኢንተርቴይንመንት ከኢፌዴሪ ውጭ ጉዳይ ሚኒስቴር፣ ከኢፌዴሪ ባህልና ስፖርት ሚኒስቴርና ከቻይና ኤምባሲ በኢትዮጵያ ጋር በመተባበር ያዘጋጀው ይህ ፌስቲቫል ከታህሳስ 11 ቀን 2017 ዓ.ም ጀምሮ ለአራት ተከታታይ ቀናት በአዲስ አበባ ከተማ እንደሚካሄድ ተገልጿል።
የፌስቲቫሉም ዓላማ በቻይናና በኢትዮጵያ ለሚገኙ የፊልም ትምህርት ተቋማት የፊልም እውቀት ሽግግር ማምጣት እንዲሁም ከሀገራችን አልፎ በአህጉራችን አፍሪካ የፊልም ኢንዱስትሪ ውስጥ መነቃቃት እንዲፈጠር ድልድይ ሆኖ ማገናኛ መሆኑ ተጠቁሟል። በፌስቲቫሉ ላይ በኢትዮጵያ የመጀመሪያ የሆነው ሂሩት አባቷ ማነውን ጨምሮ በሁለቱም ሀገራት የተመረጡ ታላላቅ ፊልሞች እንደሚታዩና ይህም የፓናል ውይይት፣ ወርክሾፖችና የትውውቅ መድረኮች የሚፈጥር በመሆኑ ለኢትዮጵያ ሲኒማ ዘርፍ ብዙ አጋጣሚን የሚፈጥር ትልቅ መድረክ መሆኑ ታምኖበታል። በተጨማሪም ፌስቲቫሉ ከልምድ ልውውጥ ባለፈ በሁለቱ ሀገራት መካከል የባህል፣ ታሪክና የፈጠራ ትብብርን የሚያጠናክር ከመሆኑም በላይ በአፍሪካ የመጀመሪያው የብሪክስ ፊልም ፌስቲቫል ማስጀመሪያ ይሆናል የተባለው። በጣቢያችን ከሚተላለፉ ተወዳጅ ፕሮግራሞች መካከል ለወጣትና አዳዲስ ድምፃውያን የመታያ ዕድልን የሚሰጠው አርትስ ሚውዚክ የዚህ ሳምንት ቅንጭብ ተከታትለን እንመለስ።
ሙሉ ስሜ ኢሪ ዲማኮ ቾርዲ ይባላል። የአርቲስት ስሜ ደግሞ ኢሪዲ ነው። ካቡ የአስቴር አወቀ ዘፈን ወደ ልጅነቴ ይወስደኛል። የሙዚቃ calling መቼ ነው ያወቅኩት? ህፃን ያለው I was a kid. I used to መዝፈን all the time፣ ሁሌ ሁሌ። አሁን የተለመዱት video clip ሴት ወንድ beauty, beautiful women ምናምን በጣም ያምራል፣ በጣም ቆንጆ ነው። እና አንዳንዴ I'm just like, "Wow, this is incredible"፣ ግን ምንድን ነው የምማረው ከሱ? ያው ብዙ ሰው እንትን ሙዚቃን ቢያዳምጥ ደስ ይለኛል፣ ግን that's not the case and it's fine with me. Boki boki boranana kamunanana kiyangamita yandal bagacho ay munanana ay munanana. ሮፍናን ራሱ ነው የጻፈልኝ። "Oh my God, I'm so happy, I didn't know you existed፣ በጣም ደስ ይላል" ምናምን ብሎ እኔ ደግሞ ሰማይ ሲላወስ by ተሾመ ሚቲኩ, that's one of my favorites.
ሲል የተከታተላችሁት አርትስ ሚውዚክ የተሰኘው የወጣትና አዳዲስ ሙዚቀኞች ተሰጥኦ ወደ እናንተ የሚያደርሰው ፕሮግራማችን ነው። የዚህ ሳምንት ሙሉ ጥንቅር በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ እንጋብዛችኋለን። ክቡራን ተመልካቾቻችን፣ አሁን ሰዓቱ በየሳምንቱ ወደ እናንተ የሚደርሰው አርትስ ስፔሻል ልዩ የመዝናኛ፣ የኪነ ጥበብና የሁነት መረጃችን ነው። ልዩ መረጃዎቹ በተባባሪያችን ናትናኤል ደበና ወደ እናንተ ይደርሳል። ከመረጃዎቹ ጋር መልካም ቆይታ።
ለሰዓሊ ብሩክ የሺጥላ ሕክምና የሚሆን የገቢ ማሰባሰቢያ የአንድ ቀን አውደ ርዕይና ጨረታ ተካሄደ። የሰዓሊ ብሩክ የሺጥላ ነጻነት የተሰኘና ለአንድ ቀን ብቻ የተዘጋጀ የስዕል አውደ ርዕይና ጨረታ ትላንትና ሐሙስ ህዳር 26 ቀን 2017 ዓ.ም በሸራተን አዲስ ሆቴል ተካሂደዋል። የአውደ ርዕዩ መጠሪያ ለምን ነጻነት ተባለ ተብሎ የተጠየቀው ሰዓሊ ብሩክ የሺጥላ ለአርትስ ቴሌቪዥን ተከታዩም ብሏል።
የአውደ ርዕዩን መጠሪያ ነጻነት ያልንበት ትልቁ ምክንያት ምንድን ነው? እንደምታውቀው እንደፈለግኩ መራመድ አልችልም እና ሕክምናውን ካደረግኩ በኋላ ያው በቅርቡ ሕክምና አደርጋለሁ ወደ ስዊድን ሀገር ሄጄ እና ከዛ በኋላ ያለውን የሚመጣውን እንቅስቃሴ በማሰብ ወደ ነጻነት ጉዞ፣ ወደ ነጻነት ሂደት፣ ከመቻል ወደ ካለመቻል ወደ መቻል የሚሉትን ነገሮች በማሰብ ነው ነጻነት ያልነው።
ሰዓሊ ብሩክ የሺጥላ ከ17 ዓመቱ ዕድሜ ጀምሮ አጥንት ውስጥ ያለ ፈሳሽን የሚያደርቅ ህመም አጋጥሞት ሙሉ በሙሉ ሰውነቱ እንዳይንቀሳቀስ ያደረገው ሲሆን፣ ከስዕል አውደ ርዕዩና የስዕል ጨረታው ፕሮግራም የሚገኘው ገቢ በቅርቡ ስዊድን ሀገር ለሚያደርገው የጉልበት ንቅለ ተከላ እንዲሁም የሕክምና ወጪ የሚውል እንደሆነ ተገልጿል።
ለማደርገው የጉልበት ንቅለ ሕክምና ያግዘኝ ዘንድ የተወሰኑ ስዕሎቼ በጨረታ እና በኤግዚቢሽን ተሽጠው ለሕክምናው እንዲያግዘኝ ለማድረግ ታስቦ የተዘጋጀ የስዕል አውደ ርዕይ ነው።
እንደው ለመሆኑ ስዕሎች ያሳክሙኛል ብለህ ታስባለህ? በማለት አርትስ ቴሌቪዥን ላቀረበለት ጥያቄ ሰዓሊ ብሩክ የሺጥላ ተከታዩን ምላሽ ሰጥተዋል።
ይህንን ሀሳብ ስናነሳ ያው ትንሽ ከባድ እንደሆነ ይገባናል። ነገር ግን ደግሞ በቻልነው አቅም ስዕሎቹን በመሸጥ፣ ስዕሎቹን ለገበያ በማቅረብ፣ ስዕል የሚወዱና ስዕል የሚያደንቁ ሰዎች ስዕሎቹን collect እንዲያደርጉ በማድረግ ሙሉ ሕክምናውን በዛ ውጪ ለመሸፈን ነው ያሰብነው።
በሸራተን አዲስ ሆቴል በተካሄደው በዚህ የስዕል አውደ ርዕይና የጨረታ ፕሮግራም የተለያዩ ጥሪ የተደረገላቸው የጥበብ ሰዎችና ሰዓሊዎች ተገኝተዋል። ከዚህም የስዕል አውደ ርዕይና ጨረታ ከ3 ሚሊዮን ብር በላይ እንደተገኘም አርትስ ቴሌቪዥን ያገኘው መረጃ ያመለክታል። በሁለገቧ ከያኒ ዘነበች ታደሰ ጭራ ቀረሽ ሕይወትና ስራ ላይ ያተኮረ መጽሐፍ ለንባብ ሊበቃ ነው። ከ1940ዎቹ አጋማሽ እስከ 1990ዎቹ መጨረሻ በሀገራችን በቲያትርና ሙዚቃ ዘርፍ በሁለገብ ሙያተኝነት ደምቆ ሲያበሩ ከነበሩ ከያንያን መካከል አንዷ የነበረችው አርቲስት ዘነበች ታደሰ ወይም በቅጽል ስሟ ጭራ ቀረሽ ሕይወትና ስራዎች ላይ የሚያጠነጥን መጽሐፍ በመጪው ታህሳስ ወር ለንባብ ይበቃል ተብሏል። በዶክተር ጌታቸው ተድላ የተዘጋጀው ይህ መጽሐፍ አርቲስት ዘነበች ታደሰ ማነች? ለምንስ ጭራ ቀረሽ የሚል ስያሜ ተሰጣት? ለጥበብስ ምን አበረከተች? የሚሉ ጥያቄዎችን ሊመልስ የሚችል በጽሑፍና በምስል የተደራጀ መጽሐፍ እንደሆነ አርትስ ቴሌቪዥን ያገኘው መረጃ ያመለክታል። አርቲስት ዘነበች ታደሰ ሎሚ በወረውር በሚለው ዘፈኗ እና እንዲሁ በመድረክ ላይ ውዝዋዜዋ ይበልጡን በሕዝብ ልብ ውስጥ የምትታወስ ትሁን እንጂ ጥቂት በማይባሉ የመድረክ ቲያትሮችና የቴሌቪዥን ድራማዎች ብሎም ፊልሞች ላይ በመሳተፍ አቅሟን አሳይታለች። ለአብነት ያህል Shift in Africa ላይ ከታዋቂው የሆሊውድ ተዋናይ ሪቻርድ ራውንተሪ ጋር የመተወን ዕድል ሲገጥማት በጥሩ ብቃት የተሰጣትን ሚና ለመወጣት የቻለች ብቁ ሙያተኛ ነበረች። ጭራ ቀረሽ የሚል ርዕስ የተሰጠው ይህ መጽሐፍ ታህሳስ 12 ቀን 2017 ዓ.ም በአንጋፋው ሀገር ፍቅር ቲያትር ቤት ይመረቃል ተብሏል። የምርቃት መርሃ ግብሩን በማዘጋጀትና በማማከር ድርሻውን የተወጣው ተወዳጅ ሚዲያና ኮሚኒኬሽን ሲሆን የመድረኩ መሪ ደግሞ ጋዜጠኛ እዝራ እጅጉ እንደሆነ ለማወቅ ተችሏል። የቦብ ማርሌ ልጆች የሚሳተፉበት One Love የሙዚቃ ድግስ በኢትዮጵያ ይካሄዳል ተባለ። አምስቱ የታዋቂው የሬጌ ድምፃዊ የቦብ ማርሌ ልጆች የሚሳተፉበት የሙዚቃ ድግስ በኢትዮጵያ እንደሚካሄድ ተሰምቷል። የሙዚቃ ድግሱን ከሚያዘጋጁት መካከል አንዱ የሆነው ድምፃዊ ዘለቀ ገሰሰ One Love የተሰኘ የሰላም የሙዚቃ ድግስ ለማካሄድ ዝግጅት መጀመሩን ተናግሯል። የሙዚቃ ድግሱ ሰላምና ፍቅር፣ አንድነት ላይ ያተኮረ መሆኑን የገለጸው ድምፃዊ ዘለቀ ገሰሰ ዝግጅቱ ከኢትዮጵያ ባሻገር በአፍሪካ የተለያዩ አካባቢዎች ያለውን ውጥረት ለማርገብና ሰላም እንዲሰፍን ያለመ እንደሆነ ተናግሯል። በመጪው ግንቦት ወር ሊካሄድ የታቀደው ታላቁ የሙዚቃ ድግስ አምስቱን የቦብ ማርሌ ልጆች የሚያሳትፍ እንደሆነም ተሰምቷል። ከዚህም ባሻገር ከኬንያ፣ ሩዋንዳ፣ ታንዛኒያና ደቡብ አፍሪካ የተውጣጡ ድምፃውያንም ከቦብ ማርሌ ልጆች ባሻገር የሙዚቃ ስራቸውን በኢትዮጵያ እንደሚያቀርቡም ተሰምቷል። የአእምሮ ጤና ላይ ትኩረቱን አድርጎ በየወሩ የሚካሄደው Mental Health Addis የስነ ልቦና ውይይት ነገ ቅዳሜ ህዳር 28 ቀን 2017 ዓ.ም አትላስ አካባቢ በሚገኘው በአዶር አዲስ ሆቴል ከቀኑ 10 ሰዓት ጀምሮ ይካሄዳል። የዚህ ወር ርዕስም Understanding Functional Depression የሚል ሲሆን የዚህ ወር እንግዳ በመሆን የስነ ልቦና ባለሙያ የሆኑት ሰሚራ ኑራ አዲስ የውይይት መነሻ ሀሳብ ያቀርባሉ ተብሏል። የወር ወንበር ውይይት ነገ ቅዳሜ ይካሄዳል። በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት አገልግሎት ወመዘክር በየወሩ የሚዘጋጀው የወር ወንበር መሰናዶ በዚህ ወር ሀተታ ጽንሰ ሐሳባዊነት በሚል ርዕስ ነገ ቅዳሜ ህዳር 28 ቀን 2017 ዓ.ም ከቀኑ 10 ሰዓት እስከ 12 ሰዓት በኢትዮጵያ ቤተ መዛግብትና ቤተ መጻሕፍት ወመዘክር ግቢ ብላቴን ጌታ ህሩይ ወልደ ሥላሴ አዳራሽ ውስጥ ውይይት ይካሄዳል። በዚህ ውይይት ላይ ሰዓሊና ቀራጺ በቀለ መኮንን የውይይት መነሻ ጽሑፍ ያቀርባል ተብሏል። የገጣሚ ቴዎድሮስ ካሳ የዱር አበባ የተሰኘ አዲስ የግጥም መጽሐፍ ቅዳሜ ህዳር 28 ቀን ከቀኑ 11 ሰዓት ጀምሮ መገናኛ 24 አካባቢ በሚገኘው መሶብ የሙዚቃ ማዕከል ቅጥር ግቢ ውስጥ በድምቀት ይመረቃል። በዕለቱም በዝግጅቱ ላይ የሥነ ጽሑፍ ባለሙያዎቹ ረድኤት ተረፈ፣ ግሩም ተበጀ፣ ኤልዳ ግዛቸው፣ ምግባር ሲራጅ፣ ፍቃዱ አየልኝ፣ ሰይፉ ወርቁ፣ መዘክር ግርማና ሌሎችም ሐሳቦቻቸውን ያጋራሉ ተብሏል።
ነገረ መጽሐፍትም ቅዳሜ ይካሄዳል። በዛጎል የመጽሐፍ ባንክ የሚዘጋጀው ነገረ መጽሐፍት የመጽሐፍት ውይይት የቦታ ለውጥ አድርጎ ነገ ቅዳሜ ህዳር 28 ቀን 2017 ዓ.ም ከቀኑ 8 ሰዓት ጀምሮ ምኒልክ ሆስፒታል አካባቢ በሚገኘው FSS አዳራሽ ውስጥ ይካሄዳል ተብሏል። በዚህ መሰናዶ ላይ ፋሲካ ሙሉና ትዕግስት ሙሉጌታ ተጋባዥ እንግዶች ሲሆኑ፣ ለውይይት የሚቀርበው ደግሞ አብይ ርዕሰ ጉዳይ ካልታበሱ እንባዎችና ካልታሰቡ ዱብዳዎች እንደምን ማምለጥ ይቻላል የሚሰኝ ርዕስን መርጧል። የፕሮግራሙ አዘጋጅና አቅራቢ ደግሞ ደራሲ እንዳለጌታ ከበደ ነው። የፓስታ ፌስቲቫል በሚሌኒየም አዳራሽ ነገ ይካሄዳል። በኢትዮጵያ ለሁለተኛ ጊዜ የተዘጋጀው የፓስታ ፌስቲቫል ነገ ቅዳሜ ህዳር 28 ቀን 2017 ዓ.ም ከረፋዱ 5 ሰዓት ከ30 ጀምሮ በሚሌኒየም አዳራሽ ይከናወናል ተብሏል። በካልቸር ክለብ በሚዘጋጀው የጣሊያን ምግብ ፌስቲቫል ላይ ከ23 በላይ የፓስታ ምግቦች ሻጮች የተለያዩ አይነት የፓስታ ምግቦች፣ ሱጎችና ጣፋጮችን እንደሚያቀርቡ ታውቋል። በዚህ ፌስቲቫል ላይ ከፓስታ ምግቦች ባሻገር ሙዚቃና ከምግብ ማብሰል ጋር የተያያዙ አዝናኝ ትርኢቶች ይኖራሉ ተብሏል። የተወደዳችሁ፣ የሳምንቱ የአርትስ ስፔሻል ጉዳዮች ይህንን ይመስል ነበር። መልካም ጊዜ።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘሁ።